ከእናንተም ጋር ከእናንተም ውጭ ካሉ ሰዎች ጋር የሚወያየው የትምህርት roadmap በሚመለከት ነው። እናንተ የጤናን ስትራቴጂ ተወያይታችኋል። የውጭ ጉዳይ ፖሊሲ ተወያይታችኋል። አሁን ሰሞኑን ወይም የንግድ ፖሊሲ ተወያይታችኋል። ሁሉም የመንግስት መስሪያ ቤት ግን የትምህርት roadmap ን በአስገዳጅ ሁኔታ ይወያያል። Stakeholder ስለሆናችሁ ተወያዩ ተብሎ ተቋማት እየተወያዩ ይገኛሉ። በእናንተ ሳይታጠር ሁሉም እንዲያውቀው ያስፈለገበት ምክንያት በውስጡ በርካታ ጉዳዮች ስለያዘ ነው። ከ system ጋር የሚያያዘው አሰራርን በሚመለከት፣ የሰው ኃይል ግንባታን በሚመለከት፣ ብቃት ያላቸው ሰዎች ለዚያ ሴክተር ማቅረብን በሚመለከት በብዙ ጥያቄዎቻችሁ ውስጥ ያያችሁት ጅማሮች ከነእንከናቸው በቂ ያልሆነ ምላሽ የሰጠንባቸው area ም ቢሆኑ በንጽጽር ግን ሙከራዎች አሉ። ከዚህ በተጨማሪ በውይይት መልክ ባለፉት ጥቂት ወራት በትምህርት ሴክተር ስወያይ እኔ ብቻ አራተኛ ጊዜ ነው። ከመምህራንም ከ roadmap ም ከምናምን እየተባለ ማለት ነው። ሌላ ሴክተር እንደዚህ አይነት ውይይት አላደረግም። ሴክተሩን እንፈልገዋለን ማለት ነው። በምትፈልጉት ልክ ማድረግ ተስኖን ሊሆን ይችላል። በምትጠብቁት ልክ ምላሽ ሳንሰጥ ቀርተን ሊሆን ይችላል። ትምህርትና የትምህርት ስርዓትን ማዘመን አስፈላጊነቱ ላይ ግን ብዥታ የለብንም፣ ብዥታ የለብንም። በቅርቡ የአምቦ high school ን ለመጎብኘት እድል አግኝቼ ነበር። የአምቦ high school የጎበኘሁበት ዋናው ምክንያት ለሁሉም ሚኒስትሮች፣ ለአርቲስቶች፣ ለታዋቂ ግለሰቦች high school፣ elementary እየሄዳችሁ ለ30 ደቂቃ ለአንድ ሰዓት የህይወት ልምዳችሁም ቢሆን አካፍሉ። ያ ዘር ጊዜ ቆጥሮ ፍሬ ያፈራል የሚል ሀሳብ በተደጋጋሚ ሳነሳ ሰምታችኋል። ያ ያልኩት ነገር እኔም ማድረግ ስላለብኝ፣ እኔ ካላደረግኩት ሌላውን እንዲያደርግ እንዲተገብር ልገፋፋ ስለማልችል አንድ high school መርጬ ሄጃለሁ። በዚያ high school በነበረኝ ቆይታ የተማርኩት ያካፈልኩት ነገር እንዳለ ሆኖ ትልቅ ተስፋም አለኝ። ፕሮፌሰር ገቢሳ የፈለቀበት አካባቢ ነው። ከሳይንቲስት አንጻር በርካታ የፖለቲካ ልሂቃን የፈለቁበት አካባቢ ነው። ያን አስታውሶ ከነሱ የላቀ ትውልድ እንዲፈጠር እነሱም ማስታወስ ጥቅም እንዳለው ስለሚገባኝ ነው። በኦሮሚያ ውስጥ ለትምህርት ከፍተኛ ትኩረት ከሚሰጡ አካባቢዎች አንዱ አምቦ አካባቢ ነው። ወለጋ ውስጥ ሆሮ ብዙ የመሰረተ ልማት ችግር አለበት። በትምህርት ግን በጣም በኦሮሚያ ውስጥ ካሉ ዞኖች የተሻለ የሰራም ውጤትም ያመጣ ዞን ነው። አሁን አርሲ እንደዚህ ይታያል። በትምህርት ደግሞ ደከም የሚሉ ከባቢዎች አሉ። በአማራም ክልል፣ በትግራይም ክልል፣ በደቡብም ብንሄድ እንደዚህ አይነት ባህሪዎች ይኖራሉ። ከዞን ዞን ይለያያል። ወጣ ያሉ ሰዎች፣ ቀድሞ የወጡ ሰዎችን እያዩ ልጆች ይከተላሉ። እኔም ጥላዬም ሌሎች የስራ ኃላፊዎችም ይህንን መሰል ተግባር ስንፈጽም፣ ልምዳችን ስናካፍል እኛን እያዩ ከኛ እየተማሩ የሚወጡ ሰዎች አሉ በሚልና ትኩረት ስለተሰጠም ጭምር ተደርጎ ቢወሰድ ጥሩ ነው። የትምህርት መስፋፋት በራሱ አጠቃላይ የመንግስት በጀት pro-poor መሆኑ፣ ድህነት ቅነሳ ላይ ያተኮረ መሆኑ እንደተጠበቀ ሆኖ ትምህርት በሚመለከት የጥራት ጉዳይ እናነሳ ይሆናል እንጂ የመምህራንን ጥቅማጥቅም ጉዳይ በቂ አይደለም እንል ይሆናል እንጂ የኢትዮጵያ መንግስት ለትምህርት ትኩረት አይሰጥም ማለት ግን አንችልም። ዛሬ በትምህርት ገበታ ያሉ ኢትዮጵያውያን ከ28 እስከ 29 ሚሊዮን ገደማ የሚገመቱ አጠቃላይ ተማሪና መምህራን ሳላጋንን ከ50 ሀገራት በላይ population ይበልጣሉ። 30 ሚሊዮን ህዝብ ያለው ሀገር ብዙ አይደለም። ከአንድ ሀገር ህዝብ በላይ ተማሪ አለን። ከኤርትራ፣ ከጅቡቲ፣ ከሩዋንዳ፣ ከቡሩንዲ እንደ ሀገር ካለው ህዝብ በላይ ተማሪ አለን።
የኛ ተስፋ አሁን የሚሰጠው ኢንቨስትመንት፣ የሚደረገው ጥረት ውሎ አድሮ ውጤት ያመጣል የሚል እምነት ስላለም ጭምር ነው ከፍተኛ ሀብት ወጥቶ በዚያ ሴክተር ኢንቨስት የሚደረገው። ጥራቱ ችግር አለበት? አዎ አለበት። ጥራቱ ችግር ያለበት ግብአት ስለሚጎል፣ ለመምህራን በቂ ትኩረት ስላልተሰጠ ወይም ደሞዝ ስላነሰ፣ የማስተማሪያ መርጃ መሳሪያዎች በቂ ስላልሆኑ፣ መጽሐፍ ስለሌለ፣ እነዚህ ምክንያቶች ናቸው፣ ግን ብቻ አይደሉም። ሀብታም ሀገሮች ምንም የመምህራን ደሞዝ issue የሌለባቸው፣ የትምህርት መርጃ መሳሪያ ማቅረብ ችግር የሌለባቸው ሀገራት የትምህርት ጥራት ላይኖራቸው ይችላል። ሀብታም ስለሆን፣ በቂ ደሞዝ ስለከፈል፣ አስፈላጊ ቁሳቁስ ስላሟላን የትምህርት ጥራት ይሟላል ማለት አይደለም። ያስፈልጋሉ እነዚህ ጉዳዮች። ከነዚህ ባሻገር የሚያስፈልጉ ነገሮችም ግን አሉ። The whole ትኩረቱ ወደኛ ብቻ እንዳይሆን። ደሞዝ አውቃለሁ፣ በሁሉም ሴክተር ችግር አለ። የእናንተም ችግር የዛ አካል ነው። ያው እንደምታውቁት እኔም በጣም ከፍተኛ የደሞዝ ጥያቄ አለኝ። ለማን እንደምጠይቅ ምክንያቱም አንዳንድ ጊዜ basic ነገርም ያስቸግራል። ይገባኛል ችግሩ። ነገር ግን ከሌሎች ተቋማት ጋር ውይይት ስናደርግ፣ ለምሳሌ መከላከያና ፖሊስ ጋር ስንወያይ፣ መከላከያና ፖሊስ የሚለብሱትን ዩኒፎርም፣ ሬንጀር፣ ካኪ መግዛት ግዴታቸው ስለሆነ ዩኒፎርም ገዝቶ መልበስ ከአቅም በላይ ሆኖባቸው የተቀዳደደ ዩኒፎርም ጥፈው ይለብሳሉ። ለአንድ የመከላከያ ወታደር የምንከፍለው ደሞዝ ከድህነት ወለል በታች ያሉ ዜጎች ከሚያገኙት የሚሻል አይደለም። በብር ሲለካ ለአንድ ወታደር በወር 40 ዶላር ገደማ እንከፍላለን። በቀን 1 ዶላር ገደማ ወይም 2 ያልሞላ ዶላር ያገኛል ወታደር። በቀን ውስጥ ግን በርካታ challenge ኦች ሲጋፈጥ ይውላል። ህይወቱን እስከ መስጠት የደረሰ፣ ህይወት እንኳ ባይሰጥ በቁር በበረሃ ተቀምጦ ሀገርን ወገንን መጠበቅ አለበት። እዚህ ቤተ መንግስት ያሉ ወታደሮች ሳይቀሩ ሌሊቱን ሙሉ ከባቢውን እያሰሱ መጠበቅ አለባቸው። ፖሊስም እንደዚሁ ነው። ሕክምናም እንደዚሁ ነው። አንድ ሐኪም ኢትዮጵያ ውስጥ ሐኪም ተብሎ የምንከፍለውን ክፍያ ሌላ ቦታ እኛ በወር የምንከፍለውን በቀን ከዚያም ባነሰ ጊዜ በሰዓታት ውስጥ ሊያገኝ ይችላል። የደሞዝ ጉዳይ ኢትዮጵያ ውስጥ በሁሉም ተቋማት ችግር ነው። የእናንተም በቂ አይደለም። ሚዛናዊ መሆን የሚያስፈልገን ነገር የምናገኛትን ሀብት በደሞዝ ተከፋፍለን በልተን ምንም አይነት ልማት፣ ምንም አይነት እድገት የሚባል ነገር ሳናመጣ እንቀጥል ወይስ እየተጎዳንም ቢሆን ለትውልድ መሰረት እንጣል ነው ጉዳዩ። አርሶ አደር ምንም ድህነት ቢገባ፣ ችግር ቢገባ የሚቀጥለው ዓመት የሚዘራውን ዘር ተቸገርኩ ብሎ አይበላም። ህይወት እንደሚቀጥል ስለሚያውቅ። ሀገርና መንግስትም ያለውን ሀብት ሙሉ consume አድርጎ በልቶ የካፒታል ኢንቨስትመንት የማያደርግ ከሆነ የሰው ቁጥር እያደገ መሬት አይሰፋም። ተጨማሪ ሀብት መፍጠር ካልቻል እንቸገራለን። አጠቃላይ ችግሩን በዚህ ፓኬጅ ማየት ጥሩ ነው። ነገር ግን ተመሳሳይ ትምህርት እያላቸው፣ እውቀት እያላቸው እኩል ክፍያ የማያገኙ፣ ከቦታ ቦታ የክፍያ ወይም የጥቅማጥቅም ማነስ የመሳሰለውን ጉዳይ በፌዴራል መንግስት የሚጠበቀው ለአንደኛና ሁለተኛ ደረጃ ትምህርት ቤቶች package uniformity ያለው ስርዓት ማበጀት ነው።
ደሞዝ፣ ጥቅማ ጥቅም በሚመለከት የፌዴራል መንግስት ይዶግም ይሆናል እንጂ mainly የሚሰራው የክልል መንግስት ነው። ነገር ግን ዩኒፎርም መሆን ስላለበት የፌዴራል መንግስት የሚያደርጋቸው ጉዳዮች አሉ። ባለፈው አመት ገደማ የደሞዝ ጭማሪ ሲካሄድ ለመምህራን ለመጨመር ቁጥራችሁም ሰፋ ያለ ስለሆነ በንጽጽር ከ8 ቢሊየን ብር በላይ ተጨማሪ በጀት ጠይቆ ነበር። የመምህራን ደሞዝ እንጨምር ሲባል at a time የሚያስፈልገው ገንዘብ ከፍ ያለ መሆኑ ብቻ ሳይሆን ደሞዝ ተጨመረ ብሎ የሚያስበው ነጋዴ ደግሞ በዚያው ልክ የኑሮ ውድነት ይጨምራል። ማክሮ ኢኮኖሚውን የማናጋት አቅሙ ሰፋ ያለ ስለሆነ የሌሎች ሰራተኞች ሲጨመር የእናንተ አልተጨመረም። የትምህርት ሚኒስቴር ሀገራዊ ጉዳዮችን ሌሎች ጋር ያለውን ጥያቄዎች ታሳቢ ያደረገ ጥናት አጥንቶ ለጠቅላይ ሚኒስትር ቢሮ እንዲያቀርብ አቅጣጫ ተሰጥቶታል። ችግሩን ስለማንረዳ፣ ኑሯችሁን ስለማንረዳ ሳይሆን ተቸግራችሁም ቢሆን እንደ ዋርካ የምትፈጥሩትን ትውልድ ለመፍጠር ብንረባረብ ይሻላል በሚል ነው። እስካሁን የነበረው መስዋዕትነት ሀገር የመገንባት አንድ አካል ተደርጎ ቢወሰድ፣ ለሚቀጥለው ጊዜ ግን ትምህርት ሚኒስቴር አጠቃላይ ችግሩንና የመፍትሄ አቅጣጫውን አጥንቶ ለመንግስት እንዲያቀርብ ይደረጋል። ያ ሁላችሁም እንደምታውቁት በርካታ crisis ውስጥ ስለነበር ፕሮጀክቶች በስፋት ቆመዋል። ብዙ ስራዎች ቆመው ወደ ኋላ የምንመለስበት ሁኔታ አጋጥሞን ነበር። ከ8 9 ወር በፊት ኢትዮጵያ አንድ ወር የሚሞላ reserve ከውጭ የምትፈልገውን ነገር ለማስገባት reserve ለማስገባት ከአንድ ወር የዘለለ አቅም አልነበራትም። Crisis አንድ ወር ቢቆይ ኖሮ በከፍተኛ አደጋ ውስጥ መውደቅ እንችል ነበር። እውነቱን ለመናገር በአምናው በጀት ዓመት ደሞዝ ለመክፈል የ20 ቢሊየን ብር ጉድለት አጋጥሞን ነበር። ቢሮ እንደገባው የመጀመሪያው ፈተና የገጠመኝ ለሰራተኛ ደሞዝ መጨመር ሳይሆን ለተቀጠረው ሰው ደሞዝ መክፈል አንችልም ነበር። ከባንክ ተበድረን የከፈልነው። ኢኮኖሚው ያለበት እየሄደ የነበረበት ሁኔታ አሳሳቢ ነበር። አሁን በ IMF standard ኢትዮጵያ ከ3 ወር በላይ ሊያቆይ የሚችል reserve አላት። ይሄን ለማድረግ ሰፊ ስራ ተሰርቷል። በቂ የሆነ reserve ም መያዝ ተችሏል። ከዚህ በተጨማሪ በስኳር፣ በ industrial ፓርኮች ዋና ዋና ፕሮጀክቶች በገንዘብ ምክንያት ቆመው የነበሩ በልዩ ትኩረት እንዲያልቁ ለማድረግ ተሞክሯል። አሁን ባለፉት 4 ወራት በ normal የ economic ምዘና የ financial sector ኡን እድገት ስንመለከት በማበደር፣ በማትረፍ፣ ብድር በመሰብሰብ ባንኮች ከሁለት digit በላይ እድገት አሳይተዋል። ከአምናው በላይ በማበደርም በመሰብሰብም ትርፍ በማግኘትም ይህም ማስቀጠል ይኖርብናል። Macro level ያለውን ችግር ሳናይ በየግል ስናይ የኛ ጉዳት የገዘፈ ይመስለን እንደሆነ እንጂ በሀገር ደረጃ ያለውን ነገር ቀልብሰን ማስተካከል ካልቻል አደጋው የከፋ ይሆናል። እንደምታውቁት ለረዥም ዓመታት ብድር ስንበደር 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 ቆይተን ደሞዝ ለመክፈል ችግር የነበረው መንግስት ከውጭ ደግሞ በአመት ከ400 ሚሊዮን ዶላር በላይ ዕዳ ክፍያ ጥያቄ ነበር። ከ2-3 ዓመት በፊት እንበደራለን። በዚያ ልክ ዕዳ በየዓመቱ እንድንከፍል አንጠበቅም። ምክንያቱም ጊዜው ስለነበረን። ስንበደር ቆይተን በደንብ ስላልተዘጋጀን እኔ ወደ ቢሮ ስመጣ አንደኛ መበደር አትችልም፣ የብድር ጣራህን ነክተሃል። ሁለተኛ በአስቸኳይ ክፈል፣ መክፈል ካልጀመርክ ደግሞ ችግር ይፈጠራል የሚል ነው ዓለም አቀፍ አበዳሪዎች ጋር የነበረው ንግግር። ሀገር ውስጥ ደግሞ የጭማሪ ጉዳይ ሳይሆን ያቺ የምታገኟትን መክፈል ፈተና ነበር። ከዚያ ለመውጣት በርካታ ስራዎች ተሰርተዋል።
ውጤቱ አበረታች ነው። በሚቀጥሉ ጊዜያት ይበልጥ እየተለወጠ እንደሚሄድ ተስፋ እናደርጋለን። ኢትዮጵያ ውስጥ በጣም ሰፋፊ እድሎች አሉ። ይሄ ሀገር መመንደግ ማደግ እንደሚችል ዓለም ይገነዘባል። እኛም አሁን ባለን capacity ብዙ እድል እንዳለን እናያለን። ሁሉም እኩል ተገንዝቦ ከሰራ ውጤት ይመጣል። የእናንተም ጉዳይ መፍትሄ እያገኘ ይሄዳል። አንድ መገንዘብ የሚገባችሁ ነገር፣ ጥናት መጥቶ ደሞዝ ብንጨምርላችሁም የእናንተን ፍላጎትና የሚገባችሁን ማርካት አንችልም። የለም፣ አሁን እኮ ዜሮ ነው። አሁን ዜሮ ነው። ቢጨመር ቢጨመር 0.1 ይደረግ ይሆናል እንጂ አንድ መምህር ለኑሮ የሚያስፈልገውን ደሞዝ አሁን በምናደርገው ጭማሪም እናመጣለን ተብሎ አይጠበቅም። 1000 ብር ቢጨመር፣ 2000 ቢጨመር፣ 3000 ቢጨመር የእናንተን ህይወት መቀየር እኮ አይችልም። ምክንያቱም 3000 ማለት አንድ ልብስ ማለት ነው። ተጨመረ፣ አንድ ልብስ ወሰደው ማለት ነው። እንጨምራለን፣ ህይወታችሁንም transform ማድረግ አንችልም። ያ ጊዜ ይወስዳል። ቻይና በጣም እየተመነደገች ከዓለም ሁለተኛ ኢኮኖሚ ደርሳለች። አሁን 25 ሚሊዮን ህዝብ ትንሽ ከፍ የሚል ከድህነት ወለል በታች ይገኛል። የቻይና መንግስት ዋነኛው ተልዕኮ እነዚህን 25 ሚሊዮን ዜጎች ከድህነት ወለል ማውጣት ነው። ግን እኛ ብድር እንጠይቃለን፣ እንለምናለን። ብዙ ሀገራት ቻይናን ብድር ይጠይቃሉ። በእድገት ውስጥ ድህነት እየቀነስን እንደምንሄድና ችግራችሁ እንደሚፈታ ማየት ተገቢ ይሆናል። ያም ሆኖ ግን እንዳላችሁት የሁሉ ነገር መሰረት ስለሆናችሁ ትኩረት ሰጥተን የምናየው ይሆናል። ሴክተሩ ላይ ከምን ጊዜውም በላይ የተሻለ ትኩረት ሰጥተናል። የጎደለው ነገር የእናንተ ጥቅማ ጥቅም ነው። እሱን እያየን እያሻሻልን እንደምንሄድ ልገልጽላችሁ እፈልጋለሁ። ከቦታ ጋር፣ ከመሬት ጋር ተያይዞ ከአንድ ዓመት በፊት ኦሮሚያ እያለሁ ከባለሀብት እና ካላለሙ ሰዎች እየቀማን፣ ከመንግስት ሴክተር እየቀማን መሬት የሰጠነው ለመምህራን ብቻ ነበር። የኦሮሚያ መምህራን ታስታውሳላችሁ። በብዙ ሺህ የሚቆጠር መምህራን መሬት እንዲያገኙ ተደርጓል። ባለፈው ወር እንኳን ባህር ዳር ከ1000 ሰው በላይ መምህራን ቦታ አግኝተዋል። ከልቤ ልነግራችሁ የምፈልገው መንግስት ለመምህራን ቦታ ማቅረብ እንደ ግዴታ መወሰድ የለበትም። ትክክል አይደለም። የትም ዓለም እንደዚህ አይነት practice የለም። ለ100 ሚሊዮን ህዝብ የቤት ባለቤት ማድረግ የመንግስት ግዴታ አይደለም፣ አይጠበቅም። ከመንግስት የሚጠበቀው ሰው መኖር ሲሻ ሲፈልግ ተከራይቶ በሚያገኘው ገቢ ልክ ያልተጋነነ ቤት እንዲያገኝ ማድረግ እንጂ እያንዳንዱ ዜጋ የቤት ባለቤት እንዲሆን ማድረግ አይደለም። እንደዚያ ከሆነ ኢንዱስትሪ የለም፣ እርሻ የለም። 100 ሚሊዮን ሰው የቤት ባለቤት ከሆነ አገሩ አለቀ ማለት ነው። አሁን ኢትዮጵያ ውስጥ አርሶ አደር ተብሎ የሚታወቀው ኃይል ከ40% በላይ አርሶ አደር የሚባለው ብቻ መሬት የለውም። መሬት የሌለው፣ በሬ የሌለው አርሶ አደር ተብሎ ይቆጠራል። ዛሬ መሬት ለመኖሪያ እያከፋፈልን ብንቀጥል ዘላቂ መፍትሄ አናመጣም። እናንተ የሚጠበቅባችሁ የትም ቦታ ስትሄዱ በምታገኙት ገቢ ተከራይታችሁ መኖር የምትችሉ ከሆናችሁ መንግስት ግዴታውን ተወጣ ማለት ነው። አደግን ሲባል የአሜሪካ መምህራን በሙሉ ቤት የላቸውም። የአሜሪካ መንግስት ግዴታ አይደለም። ጥሩ ደሞዝ አላቸው፣ ይሰራሉ፣ ተከራይተው ይኖራሉ። ሁሉም ቤት ካልሰራው የሚልበት ሁኔታ ተገቢ አይደለም። ለምን ለመምህራን ሰጣችሁ የሚል ጥያቄ ይነሳል። ለመምህራን የሰጠነው ድርብ ችግር አለባቸው፣ ድርብ ጉዳት ስላለባቸው ቢያንስ በዚህ መካካስ አለበት ተብሎ እንጂ ለመምህሩም፣ ለሐኪሙም፣ ለወታደሩም፣ ለሁሉም ሰው መሬት እያከፋፈልን የቤት ባለቤት ለማድረግ ብንሞክር መሬት ወስዶ ይሸጣል እንጂ ሰርቶ አይኖርበትም። በምታውቁት ምክንያት አይኖርበትም። ትክክለኛ የኢኮኖሚ አቅጣጫም አይደለም። ያም ሆኖ ግን ኦሮሚያ፣ አማራ፣ ትግራይ የተሞከረው ሙከራ ቤኒሻንጉል፣ ጋምቤላና አፋር ወይም ሶማሌ ክልል በዚያው ልክ ካልሰሩና ካላደረጉ እንዲሰሩ ይደረጋል።
ኦሮሚያ ያለ መምህር የሚያገኘውን ሶማሊያ ያለ መምህር ማግኘት አለበት። አፋር ያለ መምህር ማግኘት አለበት። ትግራይ ያለው መምህር የሚያገኘውን ቤኒሻንጉል ያለ መምህር ማግኘት አለበት። ይህን ከክልል አመራሮች ጋር ተነጋግረን ያስቸገራቸው ነገር ካለም ለማገዝ እንሞክራለን። ነገር ግን የተደረገውን እንዳለ አጣጥለን ሳይሆን የተደረገው ይበልጥ ቢሰራበት የእኛን ነገር ቀይሮ በትምህርት ጥራቱ ላይ ውጤታማ ሊያደርግ ይችላል በሚል ቢወሰድ ጥሩ ይሆናል። ከእናንተ ጉዳይ ወጣ ሲል ሁለተኛው ከሰላም ጋር የሚያያዝ ሀሳብ ተነስቷል። ለትምህርት ጥራትም ለኑሮም የሰላም ፋይዳ በዝርዝር አንስታችኋል። የኔ እምነት በብርሃን የማይጠፋ ጨለማ በእውቀት የማይገኝ መፍትሄ የለም ነው። ጨለማ ሲኖር የተማሩ ሰዎች ስራ ብርሃን ለመፍጠር መሞከር ነው። ጨለማው እንዲገፈፍ፣ ፈተናዎች ሲበዙ፣ ችግር ሲበዛም የሚያውቁ ሀሳብ አፍላቂ ሰዎች የመፍትሄ ነገር ማስቀመጥ ነው። ያ ሲሆን ከእይታችን ግርዶሽ፣ ከጆሮአችን ከሚደመጥ ኡኡታ ወጣ ብለን ማየት እንችላለን። ዓይናችን የጋረደው ነገር እኛን እንዳያስቀረን፣ በጆሮአችን ጥግ የሚጮኸው ነገር የሁሉ ነገር መጨረሻ እንዳይሆን አሻግረን ማየት እንድንችል የሚያደርገን መማር ነው። አንድ ቦታ ላይ ሁላችሁም ዝም ካላችሁ እዚህ አዳራሽ ውስጥ ለሁሉም ሰው የሚሰማው ይሄ ድምፅ ሊሆን ይችላል። ይሄ ድምፅ ጎልቶ የሚሰማው ሁላችሁም ዝም ስላላችሁ ነው። ሁላችሁም ብትጮሁ ግን ይደበቃል። አንዳንድ ቦታ የምንሰማቸው ጩኸቶች ሌላ ቦታ ዝም ስላልን ጎልተው ቢደመጡም የተማረ፣ የሚያቅ፣ የሀገርን ዋጋ የሚረዳ ዘልቆና አሻግሮ ማየት ከቻለ የማይፈታ ተደርጎ ሊወሰድ አይገባም። የሰላም አምባሳደሮች ተብለው ከሚወሰዱ የማህበረሰብ ክፍሎች አንደኛውና ዋነኛው መምህራን ናቸው። መምህራን አንጥሮ የማሰብ ክህሎት ያዳብራሉ። ሰው ማሰብ ብቻ ሳይሆን አንጥሮ ለይቶ ማሰብ እንዲችል ከፍተኛ አስተዋጽኦ ያበረክታሉ። አንጥሮ ማሰብ የሚችል ማንኛውም ትውልድ ዜጋ የተሰጠውን የሚያኝክ አይደለም። ማላመጥ ያለበትን ለይቶ የሚያላምጥ ነው። ያ ሲሆን ገብቶ አይረብሸውም። ልክ ያልተገባ ምግብ በትክክለኛው መንገድ digest አድርገን አኝከን አላምጠን ሳንበላው ስንቀር ውስጥ ገብቶ እንደሚረብሸው ሁሉ ሳይላመጥ ሳይታሰብ የሚወሰድ ማንኛውም ሀሳብም የአእምሮ ጨጓራን ይረብሻል። ይሄ ነገር በክህሎት እንዲጠራ ከማድረግ አንጻር መምህራን ትልቅ ሚና አላችሁ። ሁለተኛ የመምህራን ሚና በልዩ ልዩ ቡድኖች መካከል የውይይት የክርክር ባህል እንዲዳብር ማድረግ ነው። ያው ታውቃላችሁ የውይይት ክበብ አለ። ተማሪ በዚህ ጥግና እዚያ ጥግ አቧድኖ ማከራከር ነበር ድሮ፣ አሁንም እንደሚኖር ተስፋ አደርጋለሁ። ያ ክርክር ሲያድግ ሰዎች በውይይት በሀሳብ ልዕልና በልጠው ሀሳባቸውን assert አድርገው መሻገር እንደሚችሉ ያውቃሉ። ያ ካልሆነስ ነገር ይበላሻል። እንዴት ነው የተለያየ ሀሳብ የተለያየ ቡድን እንዲወያይ የምናደርገው ከመምህር አንጻር የሚለው ማየት ጥሩ ነው። ሶስተኛው የኃይል አማራጭ አልቀበልም፣ የተማርኩት የምደክመው በሀሳብ ልዕልና ለማሸነፍ ነው የሚል ዜጋ ተማሪ መፍጠር ነው። ትምህርት ቤት ውስጥ ጥላዬ የሰደበኝ እንደሆነ ለምን ሰደብከው፣ እንዴት ሰደብከው ምናምን የሚባል ንግግር ቀርቶ የኔ ወዳጅ የመሰሉ ልጆች በመንጋ ጥላዬን ከደበደቡት መማር አያስፈልግም። መማር እኮ ወደ አእምሮ የሚገባውን ለማላመጥ ነው፣ digest ለማድረግ ነው፣ rationally ለመወሰን ነው። ውይይት የሚባል ነገር ከቀረ መድከም ነው መማር። አራተኛው ግጭት ማስወገጃ ባህላዊ፣ ሰላማዊ እና ሲቪል የሰለጠነ መንገድ መከተል ነው። አሁን የሰላም curriculum በአፍሪካም በኢትዮጵያም ከታች ጀምሮ እንዲሰጥ ሙከራ የተደረገ ነው። Peace የሁሉ ነገር መሰረት ነው እንዳላችሁት፣ በተለይ ለአፍሪካ። አፍሪካ ውስጥ የብዙ ነገር ሚኒስትሮች አሉ። የብዙ ነገር 20 30 የሚጠጉ። የሰላም ሚኒስቴር ስናቋቁም ጥያቄ ይነሳ ነበር፣ ለምን አቋቋማችሁ የሚል። ትልቁ የአፍሪካ ችግር ሰላም ሆኖ ሲያበቃ በሌለ መንገድ የመንገድ ሚኒስቴር፣ በሌለ ኢኮኖሚ የኢኮኖሚ ሚኒስቴር፣ በሌለ ምናምን እያልን ዋናው ችግራችን የሆነው ሰላም ግን ትኩረት አጥቷል። የአፍሪካ ዋነኛው ችግር ሰላም ነው። በየቀኑ ሰው ይሞታል። ይሄን ጉዳይ የሚገነዘብ፣ የሚያስተምር፣ የሚቀይር ተቋም ያስፈልጋል። ተቋም የትኩረትና የለውጥ መሰረት ነው። ቅድም እንዳልኩት institution በ structure፣ በስትራቴጂ፣ በ system ነው የሚመራው። Attention ካላገኘ፣ ያ ጉዳይ now and then የማይነገር ከሆነ መፍትሄ ማምጣት ይከብዳል። አምስተኛው ህብራዊነት፣ ሴት ወንድ፣ ኦሮሞ አማራ፣ ትግራይ ጋምቤላ፣ አካል ጉዳተኛ አካሉ ያልተጎዳ፣ የተለያየ ማህበረሰብ በህብር የሚኖርበት፣ ከህብር ውጭ survive የማያደርግበት አገር መሆኑን ተገንዝቦ በእያንዳንዷ ቀን ይሄን ነገር እያሳዩ መሄድ የመምህራን ስራ ነው። በሩዋንዳና በደቡብ አፍሪካ በ 4R የሚባል principle መምህራን በስፋት በትምህርት ተቋማት ሰጥተው በነበረው ችግር በሩዋንዳም በደቡብ አፍሪካም በጣም ላቅ ያለ ሚና ተጫውተዋል። የመጀመሪያው R redistribution ነው። መምህራን ኢፍትሐዊነት በክፍል፣ በትምህርት ተቋማት ውስጥ ለማስወገድ ለተማሪዎች ጥያቄ ሲጠይቁ፣ ለአለቃነት ሲወዳደሩ፣ ለክርክር group ሲከፍሉ፣ ለኳስ ጨዋታ ሲመለመሉ ፍትሐዊነትን ያረጋግጣሉ። በእናንተ elementary school፣ በእናንተ high school 10 ወይም 20 መማሪያ ክፍሎች ካሉ የ20ው መማሪያ ክፍል አለቃዎች እነማን ናቸው? 20 ወንድ፣ 18 ወንድ፣ 15 ወንድ check አድርጎ ሄዳችሁ 18 ወንድ ከ20 class ውስጥ አለቃ የሆነ እንደሆነ በኋላም 18 ወንድ ሚኒስትር ይሆናል። እዛ ነው የሚጀምረው ነገሩ። ደሞዝ የለው ይሆናል አለቃ መሆን class ውስጥ፣ ትርጉም የለው ይሆናል አለቃ መሆን class ውስጥ። ግን distribution ከታች ጀምሮ ባልተከፈለ ጉዳይም እኩል የሆነ ማደግ ላይ ሚና አላችሁ። አለቃም ሲሆን ኳስም ሲፈጠር ቡድንም ሲፈጠር ሁሉንም ያቀፈ መሆኑን ማረጋገጥ ያስፈልጋል። ይሄም ዋነኛ የእናንተ ተግባር ቢሆን ጥሩ ነው። እኛ ጋር ዋጋ የለውም ላይ ነው ካላችሁ እናንተ ጋር የተጀመረው ላይ የሚበቅለው ቅድም እንዳነሳሁት ካቶሊኮች ከ7 እስከ 9 ዓመት ልጅን ስጠኝ ካቶሊክ አድርጌ አስረክብሃለሁ ይላሉ። ሰው የሚሰራው እናንተ ጋር ነው። እንደተባለው ንጹህ ወረቀት ጭንቅላት ያለው እናንተ ጋር ነው። እዛ የዘራችሁት ዘር በቋንቋ እየተዋበ፣ በሀሳብ እየዳበረ፣ ያድግ ይሆናል እንጂ መሰረቱ ፍሬው እዛ ይጀምራል። ያን ለማስያዝ የመጀመሪያው R redistribution በ class እንዲጀምር ማድረግ ነው። ሁለተኛው R reconciliation ነው። ሰው ነገሮችን የሚመለከተው በይቅርታ፣ በማስተዋል፣ በማለፍ እንዲሆን መማር አለበት። በተለይ ያለፉ ጉዳዮችን በእርቅ መፍታት። ሁለት ተማሪዎች ሲጋጩ መምህራን መሸምገል ሳይሆን አንድ ተማሪን ጠርተው ሸምግልና ፍታው ጉዳዩን ማለት፣ ሽምግልና እንዲለማመድ ማድረግ። ያለፈን ነገር ይቅር ማለት ራሱ መምህሩም ይቅር እያለ ማስተማር። ያ ካልሆነ ስለ ትምህርት ስለ ሀገር ተውና እንዴት አንድ ሰው ትዳር ይዞ መኖር ይችላል? በየቀኑ የሚያስኮርፉ የሚያስቆጡ ነገሮች አሉ። ተቻችሎ ይቅር ተባብለው ቤተሰብ ትንሹ ተቋም እንዲፈጠር የሚያደርገው reconciliation። ጸብ አልባ ትዳር የለም። ጸብ አልባ እናትና ልጅ የለም። ጸብ አልባ ወንድምና እህት የለም። ጸብ አለ። ነገር ግን ጸቡን የሚፈቱበት መንገድ ስለምናስተምራቸው ከልጅነት ጀምሮ ያን ነገር እየተለማመዱ እያዳበሩ ይሄዳሉ። Reconciliation የሚጀምረው ትምህርት ቤት ነው ብላችሁ ከሰራችሁበት በሀገር ደረጃም እሱኑ እናንጸባርቃለን ማለት ነው። ሶስተኛው recognition ነው። በጾታ፣ በብሔር፣ በሃይማኖት ያለን ልዩነት recognize የሚያደርግ ተማሪ መፍጠር። ለምሳሌ እናንተ ባላችሁበት ከተማ አንድ መስጊድ፣ አንድ ቤተ ክርስቲያን ያለ እንደሆነ ተማሪዎቻችሁ ሙስሊም የሆኑት ቤተ ክርስቲያንን ጎብኝተው ምን እንደሆነ just ህንፃውን፣ ኪነ ህንፃውን ያለውን ነገር አይተው እንዲማሩ፣ ክርስቲያኑም መስጂድ እንዲሄድ፣ እንዲማር፣ እንዲያይ፣ ኦሮሞ ያለበት አካባቢ ሆኖ በዚያ ሰፈር ሸካዎች ካሉ፣ ዳውሮዎች ካሉ፣ ስልጤዎች ካሉ የነሱን የአመጋገብ ስርዓት ቀምሶ እንዲበላ፣ ሲቻልም ደግሞ ሰርቶ እንዲሞክር ማድረግ፣ ቢያንስ ትንሽዬ ቋንቋ የሰላምታ ቋንቋ እንዲለማመድ ማድረግ፣ ሌላ ሰው ጋርም value አለ፣ እውቀት አለ፣ ጥበብ አለ፣ እኔ ጋር ብቻ አይደለም ብሎ እንዲያድግ ማድረግ የሚቻለው ታች ነው። እኔ የሚለው ጉዳይ እዛ ስለሚጀምር ሃይማኖት የኔ፣ ብሔር የኔ፣ ቤተሰብ የኔ፣ ሌላውስ secondary። እንደዛ አይደለም። አንዱ በሌላ ውስጥ ነው ያለው። አንዱ ከሌላው ይማራል፣ አንዱ ሌላው ይሰጣል የሚል ሀሳብ እናንተ እየሰራችሁበት ብትሄዱ በጣም በርካታ ችግሮች ሊፈቱ ይችላሉ። አራተኛው R representation ነው። ቅድም እንዳነሳሁት ለምሳሌ እህቴ እዛ ጋር እንዘነጋለን፣ ትምህርት እድል አናገኝም፣ የቋንቋ ጉዳይ ህገ መንግስታዊ መብታችን ቢሆንም የምልክት ቋንቋን ስለማትማሩ አንግባባም፣ በጋራ ሀገር አናለማም ብላለች። በኋላ እመለስበታለሁ። ነገር ግን ሁሉንም አይነት ብሔር፣ ሰው፣ አስተሳሰብ recognize ማድረግ ስንጀምር በዚያው ልክ ለነገሮች ያለን እይታና ግንዛቤ እየሰፋ ይሄዳል። ለምን ያስፈልጋል ያላችሁ እንደሆነ አሁን በሀገር ደረጃ ስልጣን ካላቸው ሰዎች በ percent አላስቀምጥም፣ ግን አብዛኛዎቹ መምህራን ናቸው። አብዛኛዎቹ ሚኒስቴር የሚባለው አካባቢ አብዛኛው መምህር ነው። ማን የምትወቅሱት? አገር እየመራችሁ ያላችሁ እናንተ፣ የምታስተምሩ እናንተ። ኃላፊነት መውሰድ አለብን። ለምንድን ነው መምህሩ ሚኒስትር ሲሆን የመምህር ህይወት የሚዘነጋው? ለምንድን ነው መምህሩ ተማሪ መስመር ፈር ሲለቅ የኔም ችግር አለበት ብሎ ኃላፊነት የማይወስደው ብለን ስንመክር መፍትሄ እናመጣለን። መፍትሄ እናመጣለን።
ሁሉን ነገር ይዘን ስናበቃ እስቲ የትም መስሪያ ቤት ተመልከቱ። ምን ነበርክ? መምህር። ምን ነበርክ? መምህር። ሁሉም ቦታ ፍትህ ብትሄዱ ከግማሽ በላይ መምህር ነበር። ፍትህ ከጠፋ ተወቃሽ እናንተ ናችሁ ማለት ነው። ከእናንተ እየወጣ ነው ሀገር ማገልገል ያልቻለው። ኃላፊነት እየወሰድን ማየት ይኖርብናል። መምህራን ነገም ቢሆን ይሄን ሀገር መምራት ማስቀጠል የእናንተ ስራ ስለሆነ ስትወጡ ግን መምህራን አትዘንጓቸው። ትምህርት ቤቱን የተማረበትን ሄዶ መጎብኘት የማይፈልግ ሀብታም፣ ባለስልጣን ወይም የተማረ የሚያውቅ ሰው የሚባል ዋጋ የለውም እኮ። የነገር መሰረት እዛ መሆኑን ማሰብ ያስፈልጋል። ለዚህ ነው ሄዳችሁ 30 ደቂቃም ቢሆን አስተምሩ ያልነው። ግን የሚገርመው ነገር መምህራን ያልነው ነው። እኛ የተውሶ መምህራን ሄደን ለማስተማር ስንሞክር እድሜ ልካቸው መምህራን የነበሩ ሰዎች ደግሞ
ሄጃለሁ።
ስንት ጊዜ ሄድክ?
አይ ሄጄ ባለፈው ሳምንት ሪፖርት ስላላደረኩ ነው እንጂ 3000 ተማሪዎችን አወያይቼ መጥቻለሁ። ሪፖርት ስላላደረኩ ነው።
ያው እንደምታውቁት ዶክተር ጥላዬ ቢያደርገውም አይቆጠርም፣ ምክንያቱም ስራው ስለሆነ። ግን ለምሳሌ የውሃና ኤነርጂ ሚኒስትሩ መምህር ናቸው። የኢኖቬሽን እና ቴክኖሎጂ ሚኒስትሩ መምህር ናቸው። የሰራተኛና ማህበራዊ ጉዳይ ሚኒስትር መምህር ናቸው። ቀጥላለሁ ከፈለግ። እነዚህ ሰዎች ትምህርት ቤትን ቢጎበኙ፣ ትምህርት ቤትን ቢያዩ ችግሩ ይቀረፋል። አሁን በ First Lady Office
ሶስት ብቻ ነው መምህር ያልነበረ ይላል ሽመልስ።
ቁጥሩ ለምን ትናገራለህ? ስራውን ነው የምፈልገው እኔ። ሶስት ብቻ ነው መምህር ሳይሆን ሚኒስቴር የሆነ ይለኛል። ምን ዋጋ አለው መምህራን እየሆኑ? ሶስቱም ቢሆኑ ያለፉት በትምህርት ቤት ነው። አሁን በ First Lady Office ከክብርት ወይዘሮ ዝናሽ ጋር ስንነጋገር ቢሮ ስንገባ ምንድነው የምትሰሪው፣ ምንድነው የምሰራው ስንል እኔ ማተኮር የምፈልገው ትምህርት ላይ ነው። ትምህርት ላይ ደግሞ ስሰራ ከሀገር ውስጥ ኩባንያዎች፣ ከመንግስት ተቋማት አንድም ብር መውሰድ አልፈልግም። ከተለያዩ ተቋማት፣ ከዓለም አቀፍ ተቋማት ለምኜ እዚህ ቤት በምንቆይበት ጊዜ ውስጥ high school ኦች የመስራት፣ ሰፋፊ ቁጥር ያላቸውን ሰርቼ መውጣት እፈልጋለሁ በሚል ባለፉት 8 ወራት ባደረገችው ልመና አሁን 20 high school ኢትዮጵያ ውስጥ እያስገነባች ነው። ለዚህ 20 high school አንድም ብር ከኢትዮጵያ ኩባንያዎች ወይም ከሀገር በቀል ሀብት አልተጠቀመችም። ትኩረት አለ ቤት ውስጥ ማለት ነው። አንድ። ሁለተኛ፣ አይነ ስውራን በሚመለከት ቅድም ወንድሜ ያነሱት ሀሳብ ትክክል ሆኖ ግን በቂ አይደለም። ኢትዮጵያ ውስጥ 5% አይሞላም አይነ ስውር የሚማረው። ትምህርት ቤት ስለሌለ አይማሩም። እነዚህ ሰበታ ያሉት እየራባቸውም ቢሆን ይማራሉ፣ እየተቸገሩም ቢሆን ይማራሉ። በርካታ ቁጥር ያላቸው ግን አይማሩም። አሁን First Lady Office ከጉዲና ፋውንዴሽን ጋር በመተባበር ከውጭ ሀብት ፈልገው አዲስ አበባ ላይ ሻል ያለ የአይነ ስውራን ትምህርት ቤት ለመስራት ቦታ ተረክበው ዲዛይን ጨርሰው ስራ እየጀመሩ ነው። ይሄ አስፈላጊ ነገር ነው። ነገር ግን የሰበታውን ዛሬ እንደገባው እነግራቸዋለሁ። እሳቸውም መጥተው እንደሚጎበኙ ተስፋ አደርጋለሁ። ከጎበኙ ደግሞ ባላቸው ጊዜና አቅም ያግዛሉ። ለምሳሌ ባህር ዳር ያለውን የአይነ ስውራን ትምህርት ቤት ሄደው ከጎበኙ በኋላ የሚያስፈልጋቸውን የትምህርት መርጃ መሳሪያዎች ከአሜሪካ ነገር ለምነው አመጥተዋል። እንደዚሁ ሰበታ ላይም ያደርጋሉ ብዬ ተስፋ አደርጋለሁ። እኔም ባይ አልጠላም፣ ሲመቸኝ አንድ ቀን መጥቼ አያለሁ። ዋናው ነገር ግን ትምህርት ማስፋት በቂ ስላልሆነ በከፍተኛ ትኩረት እየሰራንበት ነው። ፈታችሁት ወይ ችግሩን ያላችሁ እንደሆነ እንዴት አድርገን በ9 ወር? እንዲህ ቀላል ነበር ችግራችሁ? እንዲህ ቀላል እኮ አይደለም ችግሩ። በ9 ዓመትም ቢፈታ መልካም ነው። ጅማሯችን ግን በጣም ጥሩ ነው። ትምህርት ላይ፣ roadmap ኡ ላይም፣ ግንባታው ላይም፣ መምህራን በሚመለከትም በከፍተኛ ትኩረት እየሰራ ነው። ለምን ያላችሁ እንደሆነ ትምህርት በራስ መተማመን ያመጣል። በራስ የሚተማመን ሰው ተስፋ አለው፣ ተስፋ ይሰንቃል። ተስፋ ያለው ሰው ደግሞ ሰላም ያመጣል። ነገ እለወጣለሁ፣ አድጋለሁ ብሎ ስለሚያስብ ሰላም ያመጣል። ሰው ተስፋ ሲቆርጥ ሰላም የለም። ተስፋ እንዲቆርጥ የሚያደርገው ዋናው ችግር ደግሞ በመማር በራሱ እየተማመነ የሚያድግ፣ ሰርቼ ተጋፍጬ ልሻገር እችላለሁ የሚል ትውልድ መፍጠር ስንቸገር እና ትምህርት በከፍተኛ ትኩረት የሚሰራበት ሲሆን እናንተም ግን በዚያው ልክ ምን እያደረግን ነው፣ በምን ያክል ደረጃ እያስተማርን ነው ብላችሁ ብታዩ ጥሩ ይመስለኛል። ምክንያቱን ማነሳበት ሁለት ምሳሌ አነሳለሁ። አራተኛ ክፍል እያለው የነበሩ አማርኛ መምህር ያስቸግሩን ነበር። መጽሐፍ fiction ማንበብ አለባችሁ እያሉ። Fiction ካነበብን በኋላ ያው የተዋዋስ ነው የምናነበው ታውቃላችሁ፣ መጽሐፍ ስለሌለ ካነበብን በኋላ ክፍል ውስጥ ስለዛ ጉዳይ መናገር፣ መተረክ፣ አልፎ አልፎ ደግሞ በአንድ ገጽ ሁለት ገጽ review ማድረግ ግዴታ ነበር። ታውቃላችሁ። ፍቅር እስከ መቃብርን፣ የልምዣትን፣ ወንጀለኛው ዳኛን elementary እያሉ ያነበብኩት ነኝ። እያረጋችሁ ነው ወይ? እንደዚህ አንብባችሁ አንብብና አምጣ እያላችሁ ነው ወይ? አንብባችሁ ጽፈህ አምጣ እያላችሁ ነው ወይ? ወይስ subject ኡን ብቻ አስተምረን ከፈተና ከፈተን አለቀ እያልን ነው? አይደለም። ስጡት፣ መጽሐፍ አውሱት፣ አንብቦ ሲያመጣ ጠይቁት። እናንተ እኮ ሁሉ ነገር ናችሁ። አባት ናችሁ፣ በር ከፋች ናችሁ፣ መንገድ አመላካች ናችሁ። አንባቢ ሰው ሲፈጠር ነገ ኢትዮጵያን ይቀይራል ብላችሁ እያሰባችሁ ስሩ። ዛሬ 10 ዓመቱ ነው፣ 15 ዓመቱ ነው። ነገ 40 50 ዓመት ሲሆነው ግን ሀገር ይገነባል፣ ሳይንቲስት ይሆናል ብላችሁ እያሰባችሁ ከሰራችሁ አትጠራጠሩ፣ ይሆናል፣ ይሆናል። ቅድም ሻይ ቡና ስፕሪስ ስላችሁ ቀለል አድርጋችሁ ነው ያያችሁት እናንተ። ሻይ ቡና ስፕሪስ ያልኩት እኔ ባደግኩበት መንደር መብራት የለም እና የሻይ ማሽን የሚባል አናቅም። መብራትም የለም፣ ሻይ ማሽንም የለም። በበራድ ነው ሻይ የሚፈላው እኛ ጋር። ለኔ ሻይ ቡና ስፕሪስ የጋበዘኝ መምህር ታከለ ከኛ ከተማ 15 ኪሎ ሜትር ርቃ የምትገኝ ከተማ ወስዶኝ ነው። ከተማ አሳይቶ ሻይ ቡና ስፕሪስ ጋብዞ ማሽን ቡና እንደሚያፈላ ያሳየኝ ብቻ አይደለም፣ ቡናው ሻዩን አልፎ እንደማይሄድ ያየሁት እዛ ነው። ይሄ እንዴት ዘነጋው እችላለሁ? የለማ እኛ ሀገር ያለው ሻይ በቡና ማለት፣ ሻይ በወተት ማለት ታውቃላችኋል። ሻይ በወተት እንጂ ማኪያቶ አናውቅም። ማሽን የለማ። አትናቁ። እያንዳንዷ ድርጊታችሁ ውላ አድራ በነገ ሰውየው ላይ impact ታመጣለች። አሁን ታከለ ብትጠይቁት መጋበዙን ላያስታውስ ይችላል፣ ላያስታውስ ይችላል። እና መምህራን ሚናችሁ ከፍተኛ ነው። ይሄ ሆኖ ሲያበቃ ግን መንግስት ትኩረት ባይሰጥ፣ ባያግዝ፣ ባይደግፍ መምህራን ይጠፋሉ ወይ ከሆነ አይጠፉም። የቆሎ ተማሪዎች አልጠፉም፣ የቄስ መምህራን አልጠፉም፣ አይጠፉም። ልክ እንደ ዘሯ ነው። አንዲት ዘር አርሶ አደሩ ወይም ዘር መሆኔን ያላወቀኝ ጣለኝ፣ ረገጠኝ፣ ቀበረኝ። ቢጥለኝም ቢቀብረኝም ዘር ነኝና በዝቼ በቀልኩ እንዳለችው ብትዘነጉም በተማሪ ብዛት በዝታችሁ ትበቅላላችሁ እንጂ አትጠፉም። መዘንጋት መረሳት አይደለም። መዘንጋትን ውይይት ካለ፣ ሰላም ካለ፣ ሀገር ካለ፣ ንግግር ካለ ማስታወስ ይቻላል።
ከናካቴው መረሳትን የሚያመጣው ሀገር ከሌለ ነው፣ ሰላም ከሌለ ነው። እችን ታክል ጊዜም ብትሆን እንወያይ ብሎ ለመወሰን የሚያስችል ምቹ ሁኔታ ከሌለ ማስታወስ አይቻልም፣ ይዘነጋል፣ ይረሳል። መዘንጋቱ ግን ብዙ የሚያስከፋ አይደለም፣ ምክንያቱም ሊቀየር ስለሚችል። እናንተ ብታደርጉ ብዬ የማስበው መንግስት የታጠቁ ፓርቲዎች ትጥቃችሁን ፍቱ፣ በትጥቅ ፖለቲካ አያስፈልግም ብሎ በህግም በሁሉም ነገር እየሞከረ ነው እንደምታውቁት። ግን ዋጋ የለውም። እኛ የምናስፈታው ክላሽ ነው። የጦርነት ትጥቅ ጭንቅላት ውስጥ ነው ያለው። ጭንቅላት ውስጥ ያለውን የጦርነት ትጥቅ ካላስፈታችሁ ክላሽ ብናስፈታ፣ ስናይፐር ብናስፈታ በድንጋይ ይዋጋል። ቅድም እንዳላችሁት ታሪክ መማር፣ ታሪክ ማስተማር ያስፈልጋል ብለዋል አንድ ወንድሜ። እውነት ነው። እኛ ትጥቅ እናስፈታለን። የታሪክ ትጥቅ ማስፈታት እናንተ ስላልቻላችሁ ደግሞ ሰው ዛሬ ላይ በታሪክ ይዋጋል፣ ይጋደላል። ታሪክ መማሪያና መሸጋገሪያ እንጂ መዋጋ መሆን የለበትም። ታሪክ የውጊያ መንስኤ መሆን የለበትም። ትምህርት እንቅሰምበት ብሎ መግራት ያለበት፣ ማነጽ ያለበት ከኔ በላይ መምህር ነው፣ መምህር ነው። ትጥቅ እዚህ ውስጥ ካልተፈታ በስተቀረ ታሪክም በመንገድ የመጣህብኝም ገላመጥክብኝም አንድ እና አንድ ሰው ሳይሆን 50 እና 50 ሰው ያጣላል። ዛሬ እንደው ጸቡ ድሮ ኢትዮጵያ ውስጥ ምግብ በጋራ ነበር የሚበላው፣ በትሪ በደቦ፣ እርሻም ሲሰበሰብ በደቦ ነበር። አሁን ደግሞ ጸብ በደቦ ነው፣ ተሻሽሎ ማለት ነው። ጸብ በደቦ እንዳይሆን በምክንያት እንዲሆን ጭንቅላት ውስጥ ያለን ትጥቅ ለማስፈታት እንስራ። ለምን ማለፋችን አይቀርም። ማወቅ ያለባችሁ ነገር አባቶቻችን እንዳለፉት እኛም እናልፋለን። ቁም ነገር ሰርተን እንለፍ። ብንሰበስብ ወረቀት ብንዘርፍ ሀገር እናልፋለን። የማያልፍ ሰው የለም። ቁም ነገር ሰርቶ ለልጆቹ አንድ ነገር ጥሎ ማለፍ ይችላል። ያ ደግሞ መሰረቱ እናንተ ናችሁ። እናንተ ናችሁ። እናንተ የምትሆኑበት ምክንያት በእኔ እምነት የተሻለ የምታነቡ፣ የምታሰላስሉ፣ የምትወያዩ፣ በየቀኑ ለማስተማር የምትማሩ ሰው ናችሁ። የምታገኟቸውም ልጆች ከእናንተ ለመማር በንጽጽር የተሻሉ ስለሆነ ያን ብታደርጉ ሀገር ሊቀና ይችላል ብዬ አምናለሁ። ሰላሙ እጅግ አስፈላጊ መሆኑን ባቅም አምባሳደሮቹ ስራቸውን ካልሰሩ ግን ሰላም ማረጋገጥ በወታደር አይቻልም። ዋናው አምባሳደር በመጀመሪያ የፓርላማ ንግግሬ በተደጋጋሚ እንዳነሳሁት እንደምታውቁት በመምህራን ላይ ትልቅ confidence አለኝ። መምህራን የሀገር ክብር፣ የሀገር ምንነት በጥልቀት ይገባቸዋል። በሀገር ጉዳይ አይደራደሩም። በመንግስት ይደራደሩ ይሆናል። የተለያየ ጉዳይ ነው። ቅድም እንዳነሳሁት የኢህአዴግ መንግስት ይውደቅ፣ የአብይ መንግስት ይውደቅ፣ ችግር የለውም። ይሄ መብት ነው። ሀገር ግን እንዳትወድቅ መጠበቅ አለባት። እኛ ሀገር ለመጣል እንደሚሰራ እንደሚታገል ሰው መሆን የለብንም። መንግስት ለመቀየር ለማሻሻል የምንሰራ መሆን አለብን። ምክንያቱም ሀገር የገነቡ ሰዎች የኔም የእናንተም የአንቺም የእሷም የእሱም አባትና እናቶች ናቸው። ሰው ከኔ ተኳርፎ የኔም መንግስት ሳይሆን የራሱን ሀገር የሚያፈርስ ከሆነ ጸቡ ከኔ ሳይሆን ከእናትና ከአባቱ አጥንትና ደም ይሆናል ማለት ነው። ሀገራችንን ማፍረስ አይጠቅመንም። ግድ የላችሁም፣ አይጠቅመንም። ማንንም አልጠቀመም። ሊቢያን አልጠቀመም፣ ሲሪያን አልጠቀመም፣ ሶማሊያ አልጠቀመም። ፋይዳ የለውም። ሀገር ለማፍረስ ጊዜ አናባክን። ከቻል ለመገንባት፣ ካልቻል አርፈን መቀመጥ ይሻለናል።
የሀገር ዋጋ የሚገባን ለመኖር አይደለም፣ ለጉብኝት አይደለም፣ ለስራ። ሰው ሀገር ስንሄድ ከኤርፖርት ጀምሮ የሚያጋጥመን ህጋዊ ሆነን ማውራችሁ ህጋዊ ቪዛ ይዘን ዶላር ይዘን ለስራ ጉዳይ እንኳን ሰው ሀገር ስንሄድ ከሚደርስብን ከትናንሽ psychological ጫና ጀምሮ እስከ ትላልቅ ተግዳሮት ያየ ሰው በሀገር አይቀልድም። በሀገር አይቀልድም። ኢትዮጵያ ሁለት አማራጭ አላት። ተያይዞ መጥፋት፣ ተያይዞ ማደግ። አጥፍቼ እኖራለሁ የሚባል ነገር የለም። እኔ አጥፍቼ እነንትና መትቼ መኖር እችላለሁ የሚባል ነገር የለም። ወይ ተያይዘን እንጠፋለን፣ ወይ ተያይዘን እናድጋለን እንጂ የጥላዬ ወረዳ የኔ ወረዳ መጥቶ ወረዳ ሆኖ መኖር አይችልም። እንዳታስቡ፣ እንደሱ አይችልም። ይመታኛል፣ እመተዋለሁ፣ ይገለኛል፣ እገለዋለሁ፣ ስንጠፋፋ እንኖራለን ማለት ነው። ይሄ ለማንም አይበጅም። ይሄንን እንዴት ሰው ማሰብ ያቅተዋል? ሰው እኮ ይሄን ለማሰብ ነው ጭንቅላት የተሰጠው። እኛ በቁጥር በታሪክ ከኛ ያነሱ ትናንሽ አገራት ሳይቀሩ በቀን አንድ ምግብ እየበላ ተማሪ ይማራል። እባካችሁን እርዱን፣ high school የለንም፣ high school እንስራ፣ እርዱን እያል እዚህ ወንድም ወንድሙን ለመግደል ክላሽ ቢገዛ ድንቁርና እንጂ ምን ይባል ይችላል? ይሄ እዛ ሄደን እየለመን ስናበቃ እዚህ ገንዘብ ያለው ሰው ካለ high school ይስራ፣ ጤና ጣቢያ ይስራ፣ ምን ችግር አለው? እንኳን ሰው ለሀገሩ ልጅ እንኳን ለወንድሙ ለባዳ ይሰራ የለ እንዴ? ይሄን ማስተዋል ያስፈልጋል። የምንጣላውን ሰው እያወቅን እንሂድ። ልክ እንደ ድሮ ሕፃንና ሕፃን ሲጣሉ እዛ የለችውን እናት እንደሚሳደቡት አይነት ነገር አሁን ከመንግስት ጋር ስንጣላ ዘለን ሀገራችንን ለማፍረስ የምንሰራ ከሆነ አልገባንም ማለት ነው። ሀገር የኢህአዴግ አይደለም። ሀገር የአብይ አይደለም። ሀገር የሁሉ ኢትዮጵያውያን የመጀመሪያም የመጨረሻም ነገር ነው፣ የማይተካ። የጋራን ነገር መጠበቅ በእጅጉ አስፈላጊ ነው። በዚሁ የወለጋ የቦረና ጉዳይ ተነስቷል። ወለጋ ላይ ወንድሜ እንዳሉት በፍጹም ክላሽ አያስፈልግም፣ ጥይት አያስፈልግም። የወለጋ ሕዝብ በከፍተኛ ደረጃ የመሰረተ ልማት ችግር አለበት። ወለጋን የማታውቁ ሰዎች ካላችሁ በጣም green የሚያምር አገር ግን መንግስት አይቶት የማያውቀው አገር ስለሆነ መለወጥ መልማት ሲችል መልማት ያልቻለ አገር። ወለጋ ጭራሽ የጥይት ድምፅ መስማት አያስፈልገውም። ጉልበት አቅም ካለን ተረባርበን ማልማት ነው ያለብን፣ መቀየር ነው ያለብን። በርካታ አዲስ ትውልድ የተፈጠረ ነው። ይሄን ማስተካከል ያስፈልጋል። ይሄ እንዲሆን ልብ መግዛት ጥሩ ነው። ኢትዮጵያ ውስጥ ታስታውሳላችሁ፣ ፓርላማ ላይ የመጀመሪያ ቀን ከሁሉም ተፎካካሪ ጋር ተቃዋሚ የለኝም፣ ተፎካካሪ ነው ያለኝ፣ ተደራድሬ በሰላም በጋራ ሀገር መምራት እፈልጋለሁ። የመጀመሪያው ግብዣ ነበር። ሁለተኛ ፓርላማ ሲሄድ ጥያቄ ተነሳ፣ የሰላም ጉዳይ። እኔ ዶክተር ብርሃኑን ገድዬ ዶክተር ብርሃኑ እኔን ገድሎ ባለስልጣን መሆን ፋሽኑ አልፏል አልኩ። ግልጽ ነው አዋጁ እኮ የጭንቅላት ክላሽ ነው እንጂ ያኛው ክላሽ የራሻው ክላሽ አያስፈልግም ነው። የራሻው ክላሽ የኛ አይደለም፣ ገዝተን ነው በሌለ ገንዘብ። የራሻውን ክላሽ አስቀምጣችሁ በጭንቅላት እንከራከርና ህዝቡ የፈለገውን መርጦ ያሻውን መንግስት ይመስርት። በተደጋጋሚ ብያለሁ። ዛሬም ላረጋግጥላችሁ የምፈልገው የኢትዮጵያ ህዝብ በዲሞክራሲያዊ መንገድ ከምንም ጫና ውጪ እኔና ድርጅቴን ካልመረጠን ለ24 ሰዓት መቆየት አንፈልግም። ለምን? ለምን ሲባል አሁን እንደው ስልጣን የሀብት ማጋበሻ መሆኑ ይቅር ብለናል። ሀብት አይጋበስበት። 24 ሰዓት 24 ሰዓት ለመሮጥ አገር ለመቀየር ምርጫ ማጭበርበር አያስፈልግም። አምነን ነው ብርቱካን ሚደቅሳን የመሰለ ሰው ካለችበት ሀገር ያስመጣ ነው። ምርጫው መጭበርበር የለበትም። የብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ መሆን ከጎዳ የሚጎዳው ኢህአዴግን ነው። ለምን ያላችሁ እንደሆነ ኢህአዴግን ተቃውማ ታግላለች። ኢህአዴግ አስሯታል፣ ታውቃላችሁ። ግን እቺ ሴት አንድ ነገር ደግሞ አላት። የእውነት ሴት ናት። የፖለቲካ ነጋዴ ስላልሆነች ሀገር ይቀይራል ብላ ለእውነት ትቆማለች ብለን እኛም ቢከብደን እንኳ የኢትዮጵያ ሕዝብ ይወቅልን ምን ያክል ዲሞክራሲያዊ ምርጫ እንደምንፈልግ ብለን አመጣናት። አሁን ፓርቲዎች እንዴት ይጠፋቸዋል? በዚህ አውድ ውስጥ በንግግር መነጋገር። አሁን ወንድሜ ላነሳው ኢትዮጵያ ውስጥ አንድ መንግስት ነው ያለው። እኔ የምመራው መንግስት ቢያንስ ለአንድ ዓመት ተኩል፣ ቢያንስ ለአንድ ዓመት ተኩል፣ ቢያንስ ነው ያልኩት። ከአንድ ዓመት ተኩል በኋላ ምርጫ ሲካሄድ እኔና ድርጅቴን ካልመረጣችሁ አቅፌ ስሜ እሰጣችኋለሁ። ችግር አይደለም። ሌላው ሰው በሀሳብ ልቆ ካሸነፈ ክላሽ አያስፈልገንም። ተቃቅፈን ተቀብሎ የጀመርነውን ያስቀጥላል። እኛ ደግሞ ወይ እንታገላለን ወይ እናስተምራለን። ችግር የለውም። ከዚያ በፊት በ3 ወር በ5 ወር መንግስት ሆናለሁ የሚባል ቅዠት ግን ኢትዮጵያ ውስጥ አይሰራም። ቅዠት ነው እሱ። ይሄ ቅዠት የማይሰራበት ምክንያት እኔ እንኳን ብፈቅድ ወገኖቼ፣ እኔ እንኳን ብፈቅድ አንድ ዓመት ተኩል ታግሶ ማሸነፍ ያልቻለ ፓርቲ ነገ መጥቶ እዚህ ቢገባ ያምሰናል እንጂ እንዴት ይመራናል? 20 ዓመት 30 ዓመት የታገሉ፣ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ሕግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋን ይመጣ እኮ አይደለም። እንደዛ እኮ አይደለም ሀሳቡ። እኛ ያልነው ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ አያፈራ ይኸው የሁሉ ዓመት ተቀምጠው መቀመጥ ነው። እንደዚያ እንዳይሆን ይምጡ ነው ያልነው። ይኸውላችሁ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል። ይሄን ታውቁታላችሁ። ይሄ ግፊት ጥሩ አይደለም። እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3-4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያል በቅርቡ አንድ ልጅ እዚሁ አካባቢ የሚሰራ የወለጋ ልጅ ሂድና ሀገርን አገልግል ብለን ደምቢዶሎ ፖሊስ ብለን ላክነው በ3 ሳምንት። ከዚያ በፊት የሞተውን ምናምን ተዉት። ይሄ ልጅ ልጆች አሉት፣ ቤተሰብ አለው። ህዝቤን ማገልገልማ ምን ችግር አለው ብሎ ሄደ።